ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እናንተም መዝሙሩን እንደተከታተላችሁ ተስፋ እናደርጋለን። እናንተም ስለዘመራችሁ ለእናንተም ዝማሬ መላእክትን ያሰማልን።
አሜን። ሩት፣ የመጨረሻው መርሃ ግብራችን ምንድን ነው?
አዎ ልክ ነሽ። መርሃ ግብራችንን በማገባደድ እንገኛለን። የመጨረሻው ዝግጅታችን የምንወደው ዝግጅታችን ነው። ይህ ዝግጅት ምንድን ነው?
የኔታ ጦም።
እስቲ ልጆች እናንተም በሉት። ጎበዞች። የኔታ ጦም ታሪክና ምክር ነው። የኔታ ጦም ታሪክና ምክር ዛሬ ያው በዓሉ ትንሣኤ እንደመሆኑ መጠን ስለ ትንሣኤ ደስ የሚል ታሪክ ይነግሩናል። ቁጭ ብላችሁ በቤታችሁ ተከታተሉ። ወደ ዝግጅቱ።
እሺ ልጆች እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልጆች ዛሬ የምን በዓል ነው? የትንሣኤ የፋሲካ በዓል ነው ዛሬ። ስለዚህ ከዛሬ ጀምሮ ደግሞ ሰላምታ የምንለዋወጠው ልክ እንደተለመደው አይነት ሳይሆን ከሱ በፊት የሚቀድም ሰላምታ አለ። አሁን እኔ ክርስቶስ ተንሥአ እሙታን ስላችሁ በአቢይ ኃይል ወስልጣን ትላላችሁ። እስቲ ክርስቶስ ተንሥአ እሙታን
በአብይ ኃይል ወስልጣን።
ጎበዞች። አሰሮ ለሰይጣን ስላችሁ አግዓዞ ለአዳም ትላላችሁ። አሰሮ ለሰይጣን
አግዓዞ ለአዳም።
ሰላም ስላችሁ ደግሞ እምይእዜሰ ትላላችሁ። ሰላም
እምይእዜሰ።
ጎበዞች። ኮነ ስል ደግሞ ፍስሐ ወሰላም ትላላችሁ። ኮነ
ፍስሐ ወሰላም።
ጎበዞች። አሁን አንድ ጊዜ ሁሉንም እንላለን። እሺ እሺ። ቤት ላሉትም እያስተማርን ነው እኮ። ክርስቶስ ተንሥአ እሙታን
በአብይ ኃይል ወስልጣን
አሰሮ ለሰይጣን
አግዓዞ ለአዳም።
ሰላም
እምይእዜሰ ፍስሐ ወሰላም።
ኮነ ጎበዞች። እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ።
እንኳን አብሮ አደረሰ።
አቤት ያሉትን ልጆች እንኳን አደረሳችሁ በሏቸው። ሲዞሩና ወደዛ
እንኳን አደረሳችሁ።
አዎ እንኳን አብሮ አደረሰን ይላሉ አይደል? አዎ እንደሚሉ ተስፋ እናደርጋለን። እሺ እንግዲህ ክርስቶስ ተንሥአ እሙታን ማለት በነገራችን ላይ ክርስቶስ ከሙታን ተነሳ። እናንተ ምን አላችሁ? ክርስቶስ ተንሥአ እሙታን ስላችሁ በአብይ ኃይል ወስልጣን፣ በታላቅ ኃይልና ስልጣን። አሰሮ ለሰይጣን ማለት ሰይጣንን አሰረው። አግዓዞ ለአዳም አዳምን ነፃ ወጣው። ሰላም ያው ሰላም ነው። እምይእዜሰ ትላላችሁ አይደል? ከእንግዲህ ማለት ነው። ኮነ ማለት ሆነ ማለት ነው። ፍስሐ ወሰላም ማለት ደግሞ ደስታና ሰላም ማለት ነው። እሺ በማን ይሄ ሁሉ የሆነልን? በክርስቶስ ትንሣኤ ማለት ነው። እሺ ስለዚህ አሁን እኔ ስለጠየቅኩ ነው። እናንተ ስትሄዱ ደግሞ ቀድማችሁ ከገባችሁ እናንተ ክርስቶስ ተንሥአ እሙታን ትላላችሁ። ሌላው ደግሞ እያለ እየተቀባበል ይሄንን ለ50 ቀን ነው እሺ ሰላም የምንባባልበት ጳራቅሊጦስ የሚባለው በዓል እስኪመጣ ድረስ በዚህ ሰላምታ ነው የምንለዋወጠው ማለት ነው። ስለዚህ ዛሬ የምነግራችሁ የትንሣኤውን ታሪክ ነው ማለት ነው። ጌታችን ከሙታን ተለይቶ ሲነሳ እንዴት ነበር፣ ምን ተፈጠረ የሚለውን ነው የምነግራችሁ። ማወቅ ትፈልጋላችሁ አይደል? እሺ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓርብ ዕለት በ11 ሰዓት ዮሴፍና ኒቆዲሞስ የተባሉ ሁለት ወዳጆቹ ወደ መቃብር ወስደው ካሳረፉት በኋላ መቃብሩን በትልቅ ድንጋይ ዘግተው ነበር፣ አትመው ነበር። ከዚያ ይሄንን ሲያደርጉ ከጌታችን ጋር ከነበሩ ሴቶች መካከል አንዳንዶቹ እነ ማርያም መግደላዊት፣ እነ ማርያም ባውፍሊያ፣ ደግሞ ሌላ ማርያም የምትባላለች። በተለይ እነዚህ ሶስቱ ያዩ ነበረ ጌታችንን የት እንደቀበሩት። ጌታችን የተቀበረው ማንም ባልተቀበረበት አዲስ መቃብር ዮሴፍ የሚባለው ሰው ለራሱ ባዘጋጀው ቦታ ነው። በኋላ ይህ ሆኖ አርብ መሸ፣ ቅዳሜ መጣ። ቅዳሜ ቀን እነዛ ገርፈው የሰቀሉት አይሁድ አንድ ነገር ትዝ አላቸው። ምን መሰላችሁ? አንድ ቀን ሲያስተምር ጌታችን ከሞተ በኋላ በሶስተኛው ቀን እንደሚነሳ ሲናገር ሰምተውታል።
በኋላ እንዴ አሉና እየሮጡ ሄደው እነዚህ ሊቀ ካህናቶቹ እንደገና ደግሞ ፈሪሳውያን የሚባሉ አሉ። በቃ ጌታ መከራ ላጸኑበት ምክንያት የሆኑት ወደ ንጉሱ ወደ ጲላጦስ ሄዱና ይህ ሰው እኮ በፊት ሲያስተምር ከሞተ በኋላ በሶስተኛው ቀን እንደሚነሳ ሲናገር ሰምተነዋል። ስለዚህ እሱ አይነሳም በእነሱ አባባል ማለት ነው። ግን ደቀ መዛሙርቱ ወይም ሐዋርያቱ ማለት ነው ከሱ ጋር ያሉት 11ዱ ወስደው ሰርቀው አስከሬኑን ተነሳ ብለው ወሬ እንዳያስወሩ፣ ወሬ አስወርተው ደግሞ ከበፊቱ የበለጠ ችግር እንዳይገጥመን ወታደሮች ስጠንና በወታደሮች መቃብሩን እናስጠብቅ አሉ። እነማ? ሊቀ ካህናቶቹ ፈሪሳውያኑ ለማን ያሉት? ለንጉሱ ለጲላጦስ። እሺ እሱ ምን አላቸው መሰላችሁ? እናንተ የራሳችሁ ወታደሮች አሏችሁ፣ በዚያ ወስዳችሁ አስጠብቁ አላቸው። ከዛ እሻሉ ተነሱና ሄዱ። አራት ወታደሮች አዘጋጁ፣ ጋንድያ ጋንድያ መቃብሩ የሚጠብቁ። እነሱ ግን ያሰቡት ጌታ የራሱ ይነሳል ብለው ሳይሆን ሐዋርያቱ ይሰርቁታል ብለው አስበው ነው። እንዲህ አድርገው መቃብሩን አስጠበቁ። በኋላ ልክ ከሌሊቱ 6 ሰዓት ቅዳሜ መሽቶ እሁድ ሊነጋ ሲል መጋቢት 29 ቀን ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሙስናን መቃብርን ድል አድርጎ መግነዝ ፍቱልኝ፣ መግነዝ ማለት የሞተ ሰው የሚጠቀለልበት ጨርቅ ነው። እሱን ፍቱልኝ ሳይል በራሱ ስልጣን ሞትን ድል አድርጎ ተነሳ፣ ከመቃብር ውስጥ ተነሳ ማለት ነው ጌታችን። በዚህ ጊዜ ግን እሱ ሲነሳ በዚያን ሰዓት ማንም ያየ አልነበረም። በኋላ ግን ብርሃን በመቃብሩ አካባቢ ተሞልቶ ስለነበረ የእግዚአብሔር መልአክ፣ የሚያስፈራው የእግዚአብሔር መልአክ ወደዚያ ወደ መቃብሩ ቦታ መጣና ያንን የተዘጋበትን ድንጋይ አንከባለለው፣ ገፋውና ወደዚያ ጣለው። ከዚያም ሄዶ በድንጋዩ ላይ ተቀመጠበት። እዛ ጋር ምን ነበሩ ብያችኋለሁ? አራት ምን ነበሩ? ወታደሮች። ወታደሮቹ መልአኩን ሲያዩት ደነገጡ፣ እንደ ሞቱም ሰው ሆኑ፣ በድን ሆኑ። በቃ እንዲህ ድርቅ ስደነግጡ እንደምትሉት አለ አይደል? በድን ሆኑ እነዛ ጀግና የተባሉት ወታደሮች። ያ መልአክ ከዚያ ተቀመጠ። በኋላ በማለዳ ማልደው በዚሁ ሰዓት ገደማ የሚመጡ ሶስት ሴቶች ነበሩ፣ ቅድም የነገርኳችሁ ማርያም መግደላዊት፣ እስቲ በሉ
ማርያም መግደላዊት፣ ማርያም ባውፍሊያ
ማርያም ባውፍሊያ፣ እና ደግሞ ሌላኛይቱ ማርያም።
ሌላኛይቱ ማርያም።
አዎ ማርያም ባውፍሊያ ማለት የነ ዮሐንስ እናት ናት። እሷ ማርያም መግደላዊት ከኃጢአቷ ያነጻት ጌታችን ሆነው በሌሊት ሽቱ ሊቀቡት መጡ ከመቃብሩ ዘንድ። በኋላ ግን ልክ መቃብሩ ጋር ሲደርሱ በዚያ ጌታችን የለም። ድንጋዩ ማን ያንከባልልናል ሲሉ የነበሩ ሰዎች ድንጋዩ ተንከባሏል። ዞር ሲሉ መልአኩ ተቀምጧል። በኋላ ምን አላቸው? አይዟችሁ፣ አትፍሩ፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? በዚህ የለም ተነስቷል። የሰው ልጅ ተላልፎ እንደሚሰጥ በሶስተኛው ቀን ግን ከሙታን ተለይቶ እንደሚነሳ ገሊላ በሚባለው ቦታ ሲያስተምራችሁ የነበረውን ለምን ረሳችሁ? በሉ አሁን ሂዱና ለሌሎቹ ደቀ መዛሙርት ንገሯቸው ብሎ አላቸው። ከዛ በኋላ እነዛ ሶስቱ ሴቶች ሲሮጡ ሲሮጡ ለሐዋርያት ነገሯቸው። ከሐዋርያት መካከል ደግሞ ጴጥሮስ እየበረረ መጣ። ከሱ ጋር ደግሞ አብሮ ዮሐንስ አለ። ከዛ ዮሐንስ ወጣት ስለነበር ቀደመና ከመቃብሩ ቦታ ደረሰ። እነ ማርያም ከኋላ ተከትለዋል። ከዛ ሲመለከት ግን ጌታችን የለም። የተገነዘበት ጨርቅ ግን በዚያ በመቃብር ውስጥ አለ። በኋላ ደስ እያላቸው እያደነቁ ይሄንን ተመልሰው ጴጥሮስና ዮሐንስ ወደ መጡበት ሄዱ። ሴቶቹም ሄዱ። ማን ቀረ መሰላችሁ? ማርያም መግደላዊት ብቻ። ማን ቀረች? እሷ ደግሞ በቃ ፍቅሩ በውስጧ ስለነበር ከኃጢአት ስላነጻት እዛ ሆና እንደው ስቅስቅ ብላ ታለቅስ ነበር። ከዚያ በኋላ ስቅስቅ ብላ ስታለቅስ እንደ አጋጣሚ ዘወር ስትል ጌታችንን አየችው በዚያ በአትክልት ቦታ። ከዚያ በኋላ አንቺ ሴት ስለምን ታለቅሻለሽ ብሎ ጠየቃት። ትንሣኤ የሚለቀስበት ነው ደስታ የሚደረግበት? አዎ። ስለዚህ ጌታሽ በመነሳቱ እንደማለት ነው። ጌታችን ስለምን ታለቅሻለሽ አላት። እሷ ግን አላወቀችውም ነበር። ከዚያ ምን አለች? ጌታዬን ወስደውታል፣ በዚህ የለም፣ አንተ ታውቅ እንደሆነ እባክህ አሳየኝ አለችው። የአትክልት ጠባቂ እዛ አካባቢ መናፈሻ ስለነበር የአትክልት ጠባቂ መስሏት።
ከዛ በኋላ ጌታችን ማርያም ብሎ ጠራት። የዚህን ጊዜ ልቦናዋ ተገለጠላት፣ ተከፈተላትና ጌታችን እንደሆነ አወቀች። እሷም ዞር ብላ ረቡኒ አለችው። ረቡኒ ማለት ምንድን ነው ታውቃላችሁ? አታውቁም? ታውቃለህ? እሺ፣ መምህር ሆይ ማለት ነው። ቀድሞ ተምሯል ማለት ጥሩ ነው። መምህር ሆይ በዕብራይስጥ ቋንቋ ነው ረቡኒ፣ በአማርኛ ሲቀየር መምህር ሆይ ማለት ነው። መምህር ሆይ አለችው። ከዚያ በኋላ ጠጋ ስትለው ተይ ወደ አባቴ ዘንድ አላረግኩምና አትንኪኝ አላት፣ ለጊዜው ማለት ነው። ይልቁንም ምን አላት? ሂጂና ለወንድሞችሽ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ ሄዳለሁኝ ብለሽ ንገሪያቸው አላት። ይህንን ሰማች። ቅድም ደግሞ መልአኩ በገሊላ ይቀድማችኋል ብሏቸው ነበር አይደለ? በገሊላ ይቀድማችኋል ማለት መታየት ከተነሳ በኋላ ገሊላ በሚባለው ቦታ ጀምሮ መታየት ይጀምራል፣ እሱ በፈቀደበት ጊዜ ማለት ነው። ከዛ ሄደች ማርያም መግደላዊት። ይሄን የምስራች ያየችውን ሁሉ ለሐዋርያት ነገረቻቸው። እነሱም ደስ አላቸው በጌታ ትንሣኤ። ግን ፍርሃት ነበረባቸው። አይሁድ እንዲነሳ ስለማይፈልጉ እነዚያ ወታደሮች መጥተው መከራ ያጸኑብናል ብለው ስለነበር በአንድ ቤት ውስጥ ዘግተው ብቻቸውን ተቀምጠው ነበር። ማታ በዚህ በትንሣኤ ቀን ማታ ጌታችን በዘጉበት ቤት ለመጀመሪያ ጊዜ ለሁሉም ተገለጠላቸው፣ አጽናናቸው። ከ12ቱ ሐዋርያት 10ሩ ነበሩ። 11ኛው ቶማስ የተባለው ሐዋርያ ብቻ አልነበረም ከመካከላቸው። እሱ ሌላ ታሪክ ነው። 10ሩን ግን በተዘጋ ቤት ውስጥ መጀመሪያ የትንሣኤ ዕለት ማታ አገኛቸው። የተወጋ ጎኑን፣ የተቸነከሩ እጆቹን፣ እግሮቹን አሳያቸው። ትንሣኤውን አመኑ። ጌታችን በተናገረው መሰረት በሞተ በሶስተኛው ቀን ሙስና መቃብርን ድል አድርጎ ተነስቷል ብለን እንድናምን በሐዋርያት አማካኝነት ነገረን። እነሱም አመኑ፣ ደስታን አደረጉ ማለት ነው። ግልጽ ነው። ይሄ ነው እንግዲህ የትንሣኤው ቀን የሚነገረው ታሪክ። ከዚህ በኋላ የምንደሰትበት ይኸው ነው። ቤተ ክርስቲያንም ስትመጡ በደስታ ልክ መልአኩ ነጭ ልብስ ለብሶ እንደመጣ ቤተ ክርስቲያንም ነጭ ልብስ አስለብሳ እንደናንተ ከውስጥም ያለው ነጭ ለብሶ ይከበራል። አንዲት ጧፍ ትወጣና ሻማ ያቺ ትለኮሳለች በቤተ ክርስቲያኑ አለቃ ወይም በጳጳስ ካለ በጳጳሱ። ከዚያ ያቺ ብርሃን ሁሉም ከዚያች ላይ እየለኮሰ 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 ቤተ ክርስቲያኑ ሁሉ ብርሃን በብርሃን ይሆናል። ትንሣኤ የብርሃን የደስታ በዓል ስለሆነ ማለት ነው። ገብቷችኋል? ይሄና በመሰለው እንግዲህ በተለያየ ደግሞ በባህላዊ መንገድ ይከበራል ማለት ነው ትንሣኤ። ገብቷችኋል? ግልጽ ነው። በጣም ጥሩ። አሁን ሳይበዛ አንድ ሁለት ጥያቄ አንድ ሶስት ጥያቄ አጠር አጠር አድርገን ካላችሁ እንመልሳለን። እሺ፣ ማን አለ ጥያቄ መጀመሪያ? እሺ፣ እስቲ ጥያቄ ያለው እሺ፣ እሺ፣ እስቲ አንተ እሺ፣ እሺ።
ሙስና መቃብር ማለት ምን ማለት ነው? ሙስና መቃብር።
ሙስናና መቃብር ስል ሰምተህ ነው?
አዎ።
እሺ፣ በጣም ጥሩ። አያችሁ፣ አስተውላል። ቅድም ጌታችን ሙስና መቃብርን ድል አድርጎ ተነሳ ብዬ ስናገር ሰምቷል ማለት ነው። እና ሙስና ምንድነው ነው የጠየቀው። ሙስና ማለት ባጭሩ አፈር ሆኖ በስብሶ መቅረት ማለት ነው። መቃብር መቃብር ነው፣ ሰው የሚቀበርበት ነው አይደል? ስለዚህ መቃብር ሳያስቀረው አሁን ሰው ከሞተ በኋላ እግዚአብሔር ካላስነሳው በስተቀር መቃብር ነው የሚቀረው አይደል? በፊት አሁን ትንሣኤ የሚባል ነገር አልነበረም። ስለዚህ ሙስና ማለት አፈር ሆኖ በስብሶ መቅረትን እንደገና በመቃብር መያዝን ጌታችን በመነሳቱ አስቀረልን። ይሄ ማለት ጌታችን በመነሳቱ እኛም ከሞትም በኋላ በመጨረሻው ጊዜ ድጋሚ ሲመጣ እንነሳለን ማለት ነው። ግልጽ ነው። ስለዚህ ሙስና ማለት አፈር ሆኖ በስብሶ መቅረት ማለት ነው። ገብቶሃል? እሺ፣ ይሄን ነው ድል ያደረገልን ጌታችን። እሺ፣ ሌላ ጥያቄ፣ ሌላ ጥያቄ እስቲ ከሷ ደግሞ እሺ።
የኔ ጥያቄ በዓሉ ትንሣኤ ነው ወይስ ፋሲካ?
አሃ የሚባለው ነው።
አዎ።
ፋሲካ ነው ትንሣኤ ነው? እንኳን ለትንሣኤ አደረሳችሁ እንኳን ለፋሲካ አደረሳችሁ ሲባል ትሰማላችሁ አይደል? እሱም መሰለኝ የእሷ ጥያቄ። አዎ እንግዲህ የአይሁድ ፋሲካ የምትባል አለች። እሷን ሐሙስ ዕለት አውርተናል። እስራኤል ከግብጽ ባርነት የወጡበት ፋሲካ ብለው ያከብራሉ። እኛ ደግሞ ከኃጢአት ባርነት ከሲኦል ባርነት ስለወጣንበት ፋሲካ እንለዋለን። ግልጽ ነው። ግን የአይሁድ ፋሲካ ሳትሆን ችኛዋ የክርስቲያኖች ፋሲካ ነች። እንደገና ደግሞ ትንሣኤ ጌታችን የተነሳበት ለእኛም ደግሞ ትንሣኤን የተናገረበት ያበሰረበት በኩር የመጀመሪያ የሆነበት ስለሆነ ትንሣኤ ይባላል። ስለዚህ ለአንቺ መልስ ትንሣኤም ይባላል፣ ፋሲካም ይባላል። ግልጽ ነው። የበለጠ ትንሣኤ የሚለው ይቀርበዋል። በዓለ ትንሣኤ እንኳን አደረሳችሁ። እሺ፣ ሌላ ጥያቄ?
ሰዎች በፋሲካ ላይ በእንቁላል ያስጌጣሉ። ለምንድን ነው? እኛ ሀገርስ ለምን እንደዛ አይደረግም?
እንቁላል ሲያጌጡ አይተሽ ነው? በቴሌቪዥን ይሆናል ያየሽው። ጎበዝ ጎበዝ፣ አስተዋይ ነሽ። አሁን ይሄ የኢትዮጵያውያን ባህል አይደለም። ነገር ግን ምስራቃውያን የሚባሉት ወይም ደግሞ በአውሮፓ የሚገኙ ደግሞ የምዕራብ ተከታዮች የምዕራባውያን ደግሞ ያሉ የሌላ እምነትም ተከታዮች የሆኑት በእንቁላል ጌጥ ያጌጣሉ። እነሱ እንደሚናገሩት ከሆነ ቀይ ቀለም የሚቀቡት እንቁላሉን የጌታን ደሙን ለኛ ያፈሰሰውን በማስመልከት ነው ይላሉ። ደግሞ እንቁላል ድፍን ነች አይደል? ከዛች ከድፍኗ ውስጥ አይደል ነፍስ ያለው ነገር የሚወጣው? ምንድናት ነፍስ ያለች ያላት ነገር ምንድነች? ጫጩት ትወጣለች አይደል? ግን ስትታይ ምንድናት እንቁላሏ? ድፍን ያለች ናት አይደል? ምንም ቀዳዳ የሌላት። ጌታችንም ሲነሳ መቃብር ክፈቱልኝ፣ መግነዝ ፍቱልኝ አላለም አይደል? ከተዘጋ መቃብር ውስጥ ነው ጌታችን የተነሳው። ድንጋዩን ያንከባለለው ማን ነበር? መልአኩ ነበር አይደል? ስለዚህ ጌታችን ከተዘጋ መቃብር ውስጥ መነሳቱን ለማሳወቅ ነው እንቁላል ብለው ሌላም ሌላም ትርጉም ይሰጣሉ። እኛ ሀገር ግን ብዙ እንደው ከእንትኑ ጋር የሚሄድ ከስርዓቱ ጋር ስላልሆነ በሌላ በሌላ በቅዳሴ በሰዓታት በማህሌት በምስጋና ዑደት በማድረግ ነው የምናከብረው። እሺ፣ ግን ለጥያቄው እንደው አጠቃላይ ስለሆነ የተፈጠረብሽን ጥያቄ ግልጽ ለማድረግ እነሱ እንዲያርገው ያከብሩታል፣ ክፋት የለውም። እሺ፣ ጥሩ። ሌላ ጥያቄ አንድ የመጨረሻ በዓል ስለሆነ ደግሞ ሌላም እንድንቀጥል። እሺ፣
ጌታችን ከተነሳ በኋላ ወታደሮቹ የት ነበሩ?
ትክክል። ስንት ወታደር ነበር ብያችኋለሁ? አራት ወታደሮች። የት ሄዱ መሰላችሁ? ደነገጡ ብያችኋለሁ አይደለ? ከዚያ በኋላ እነሱ እየበረሩ እዛ መቃብር ጋር ወደ አስቀመጧቸው ወደ ሊቀ ካህናቶቹ ዘንድ ሄዱ። የካህናት አለቆች አሉ። ወደ እነሱ ዘንድ ሄዱና የተፈጠረውን ነገር አንድ ባንድ ሳይደብቁ ዘርዝረው ነገሯቸው። እነዛ ግን ጌታችን ተነሳ መባሉን ይፈልጉ ነበር እንዴ? አይፈልጉም። እነሱ መቃብሩ ባዶ መሆኑን መልአክ እግዚአብሔር መልአክ እንደመጣ ያን ያን ሁሉ ነገር ነገሯቸው። ስለዚህ ምን አሉ መሰላችሁ? እንዲዋሹ ገንዘብ ሰጧቸው። አሁን በገንዘብ የሚዋሹ አሉ አይደል? ገንዘብ ተቀብለው። ውሸት ግን ተደብቆ ይቀራል እንዴ? አይቀርም። ውሸት እንዲናገሩ ምን ብለው ውሸት እንዲናገሩ ሐዋርያቱ ወይም ደቀ መዛሙርቱ ሰርቀው ወሰዱት በሉ አሏቸው። ከዛ ገንዘባቸውን ተቀበሉ። እነሱ ከተማ ውስጥ ሰርቀው ወሰዱት፣ ሰርቀው ወሰዱት እያሉ ወሬያቸውን መንዛት መንዛት ጀመሩ። ይሄ በጲላጦስ ዘንድ እንዳይሰማ ብለው ነበር። አባቶቻችን ግን ሲነግሩን እነዚህ አራት ወታደሮች ጲላጦስ ዘንድ ቀረቡና ተፈተኑ። አንደኛውን ለብቻ ለብቻ ጠርቶ ጠየቃቸው። አንደኛው ወታደር ለብቻ ሲጠይቀው ደቀ መዛሙርቱ ወሰዱት አለ። አንደኛው ወታደር ደግሞ ለብቻ ሲጠይቀው 120 ቤተሰብ የጌታ ቤተሰብ አሉ እነሱ ወሰዱት አለ። አንደኛውን ደግሞ ጠርቶ ሲጠይቀው ዮሴፍና ኒቆዲሞስ መጀመሪያ የገነዙት እነሱ ወሰዱ አለ። ስንት ቀረ? አንድ። እሱ ደግሞ ሲጠየቅ እኔ አላየውም ተኝቼ ነበር አለ። አራቱም የተለያየ ነገር ተናገሩ። ስለዚህ ምናቸው ተጋለጠ? ውሸታቸው። ያኔ ንጉሱ አስገድሏቸዋል ብለው አባቶቻችን ከመጽሐፍ ቅዱሱ በአንድምታ በትርጉም ያለውን ይነግሩናል። ገብተዋል? ወታደሮቹ ገብተዋል? አዎ። ትንሣኤውን ባያምኑም ሄዱ፣ ዋሹ፣ በሞት ተቀጡ። ይሄ ነው እንግዲህ። በሉ ይበቃናል። የሰማነውን በልቦናችን ያሳድርብን።
አሜን።
አዎ፣ ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ።
እሺ። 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 እሺ።
ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ። እሺ እሺ በላችሁ መድኃኔዓለም አሜን በሉ።
አሜን
በሉ። ይበቃናል። መልካም በዓለ ትንሣኤ ይሁንልን። ደግሞ በሚቀጥለው በትንሣኤ ሰሞን ደግሞ አዳዲስ አዳዲስ ደግሞ ታሪኮች ይዘን እንገናኛለን። እሺ በሉ።
እሺ
ቤት ያሉትን መልካም የትንሣኤ በዓል ሰላም ሁኑ በሏቸው እስቲ።
መልካም የትንሣኤ በዓል ሰላም ሁኑ።
አዎ ሰላም ሁኑ። በቃ ሰላም ሁኑ። እሺ ምግቡን ቀስ ቀስ እያሉ አይደል የሚበላው? አዎ እንዳትታመሙብኝ ደግሞ። እሺ በሉ ሰላም ሁኑ በሏቸው። በቃ እንነሳ ለጸሎት አሁን።
ለጸሎት። እሺ ጎበዞች፣ እስቲ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት።
እሺ ልጆች፣ ታሪክና ምክር ከኔታ ጦምን ተከታትለን ተመልሰናል። መርሃ ግብሩ እንዴት ነው? ደስ ይላል አይደለ? በዛሬው ታሪክና ምክር ከኔታ ጦም አባታችን የኔታ ጦም ስለ ትንሳኤ ብዙ ነገሮችን ነግረውናል። ልጆችዬ የትንሳኤ በዓል መርሃ ግብራችን ይህን ይመስል ነበረ። በመርሃ ግብራችን ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። መርሃ ግብሩን በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየ ነው እኔ ፍሩታ ቢዮትና
እኔ ሩት እንድሪያስ በጋራ በመሆን ነው።
በቀጣይ ሳምንት በዳግማዊ ትንሳኤ እንዲሁም በልደታ ማርያም እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።